የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ በአዲስ ርዕስ መጥቻለሁኝ ማለት ነው። እንግዲህ ሰሞኑን አነጋጋሪ እና በጣም አሳዛኝ የሆነችው እህታችን ናት። አበቄለሽ ትባላለች። ያው እንግዲህ ልጇ የተደፈረችባት ናት እና ትናንትና በጣም ጥሩ ነገር ተደርጎላታለኝ። ክብርት ከንቲባዋ ምን የመሰለ ቤት ላንቺ ይገባሻል ብላ ቤት ተበርክቶላታል ማለት ነው። ይህም ሆኖ እንግዲህ ያው ቤት ተሰጣትና የልጇን ነፍስ አይመልስም። ያው መቼም ይሁን ግን ከምንም ባሻገር እሷ ደስ የሚላትና እሷ እንደው ሕሊናዋ እርፍ ሊል የሚችለው ይህ ሰውዬ ፍትህ ለልጇ ፍትህ ማግኘት ሲኖርባት ነው ማለት ነው። ይሄ ሰውዬ ትክክለኛውን ፍርድ ሲያገኝ ነው፣ ትክክለኛውን ቅጣት ሲያገኝ ያኔ ምንኛ ትደሰታለች ከቤቱ ባሻገር ማለት ነው። በጣም ነው የምትደሰተው እውነት ለመናገር ማለት ነው። እና ይህ ማድረጋቸው መጥፎ ነው ያልኩኝ ሳይሆን በቃ እንደው እሱ ትክክለኛውን ፍርድ እና ፍትህ ብታገኝ ምንኛ ተደሰተች እውነት ለመናገር ማለት ነው። እና ያም ሆነ ይሄ እግዚአብሔር እንግዲህ የፈቀደውን አድርጓል። ያው እሷንም ደግሞ እንደዚህ እንባዋን አብሷል ማለት ነው። ፏ ብልጭ አድርገውላታልኝ፣ ምርጥ ቤት ተሰጥቷታልኝ። እግዚአብሔር እንግዲህ የሰላም የደስታ ያደርግልሽ፣ ሐዘንሽን የምትረሽበት ያደርግልሽ ማለት ነው። እንግዲህ ምን ማለት አይቻልም። ልጃቸዋንም ደግሞ ነፍሷን እየማርልን ነው የምንለው። በጣም ያሳዝናል እንደዚህ አይነት ክስተት። እንግዲህ እግዚአብሔር የፈቀደው በቃ እሱ ካመጣው ምንም ማድረግ አይቻልም። ከፈጣሪ መጣላት አይቻልም እና እግዚአብሔር ያጽናሽ እንላለን።